እንዴት ባለሟሌን ተክለ ሃይማኖትን ስታሙ በድፍረት ስዕሉን ስቀዱ እንዴት አላፈራችሁ? የእግዚአብሔር አገልጋዮችን ባለሟሎችን ሁሉ የሚነቅፉ፣ የሚሰድቡ፣ የሚያንጓጥጡ ሁሉ ዲዳ ይሆናሉ። ዛሬም አቡነ ተክለ ሃይማኖትን ስትሰድቡ እግዚአብሔር ሰምቷል። አቡነ ተክለ ሃይማኖትን ስነቅፉ እግዚአብሔር ሰምቷል። በቤቱ ባለሟሎች ስለሆኑ፣ ሁሉን ትተው ስለተከተሉት፣ ስለሱ ብለው መከራ ስለሚቀበሉ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስ ቤተሰቦች፣ የእመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን የቃል ኪዳን ልጆች፣ የአባታችን የጻድቁ ተክለ ሃይማኖት ወዳጆች እንደምን ከረማችሁ? ዛሬም ስለ አባታችን ስለ አቡነ ተክለ ሃይማኖት ለመመስከር ነው የመጣሁት። ይህንን ምስክርነት ደግሞ ደግፈነው የምንናገረው ከወንጌል ጋር አዛምደነው ነው። የምነሳበት ርዕስ መዝሙር 31 ቁጥር 18 ላይ እንደዚህ ይላል። በድፍረትና በትዕቢት በመናቅም በጻድቅ ላይ የሚናገሩ የሽንገላ ከንፈሮች ዲዳ ይሆናሉ ይላል። ሰሞኑን በድፍረት በትዕቢትና በመናቅ በአባታችን በአቡነ ተክለ ሃይማኖት ላይ የሽንገላ ከንፈር የተናገረ፣ በትዕቢት ቃል የተናገረ፣ በማናለብኝነት የተናገረ፣ አልፎ ተርፎ ደግሞ የአባታችንን የጻድቁን ምስል እኛ የምንማጸንበትን በስዕሉ ላይ አድረው ይባርኩናልና እሳቸውን በስዕሉ ውስጥ የምናይ በጸሎት ስንማጸናቸው በስዕሉ ውስጥ ሆነው ያነጋግሩናል ብለን በምናምነው ስዕል ላይ ስዕሉን እየቀደደ በትዕቢት በመናቅ ይህንን ድርጊት የፈጸመው ሰው እግዚአብሔር ምን አይነት ቅጣት እንደሚቀጣው በመጽሐፍ ቅዱስ ለማሳየት ነው የምሞክረው። ጻድቅን ደግሞ በጻድቅ ስም የተቀበለ ምን አይነት በረከት እንደሚያገኝ፣ የጻድቅ አፍ የሕይወት ምንጭ እንደሆነ፣ የጻድቅ ራስ በረከት እንደሆነ መጽሐፍት በደንብ ቁልጭ አድርገው ይናገራሉና እግዚአብሔር አገልጋዮቹ፣ ወዳጆቹ፣ የቤቱ ባለሟሎች ሲነኩበት ዝምም እንደማይል፣ እንደሚከራከርላቸው፣ ይህንን ድርጊትም የፈጸመውን እንደሚቀጣው በመጽሐፍ ቅዱስ ማየት እንችላለን። በድጋሚ እናገራለሁ ርዕሱን፣ በድፍረትና በትዕቢት በመናቅም በጻድቁ ላይ የሚናገሩ የሽንገላ ከንፈሮች ዲዳ ይሆናሉ። እውነት ነው፣ ዲዳ ይሆናሉ። ወደ ኦሪት ዘኍልቍ ምዕራፍ 12 ከቁጥር 1 ጀምሮ አንድ ታሪክ አለ። ይኸውም የሙሴ፣ የአሮን፣ የእህቱ የማርያም ታሪክ እናገኛለን። ሳነበውም ሙሴም ኢትዮጵያዊቱን ሴት አግብቷልና ባገባት በኢትዮጵያዊቱ ሴት ምክንያት ማርያምና አሮን አሙት። ማርያም ማለት የአሮን እህት የሙሴም እህት ናት። ምንድን ነው ያለው ወንጌሉ? ሙሴ ኢትዮጵያዊቱን ለሚስት አገባ። ኢትዮጵያዊ ናት እሷ፣ እሱ እስራኤላዊ ነው፣ ዕብራዊ ነው። ከስደት እየተመለሱ ነው። ስለዚህ በመሃል እንግዲህ የኢትዮጵያ ግዛት ሰፊ ስለነበረ እስከ ላዕላይ ግብፅ ስለሚደርስ የዛን ጊዜ ኢትዮጵያዊቷን ወደዳት፣ አፈቀራት፣ ሚስት ትሆን ዘንድ አገባት። በዚህ ምክንያት ማርያም እህቱና ወንድሙ አሮን አሙት ነው። እንዴት ሙሴ ለምንድን ነው እኛን ሳያማክረን ሚስት የሚያገባው? ያውም ኢትዮጵያዊት በ color የማትመስለውን ዕብራዊ ያልሆነች፣ እሱ ዕብራዊ ነው፣ እሷ ኢትዮጵያዊ ናት። ቋንቋቸው የተለያየ ነው፣ ብሔራቸው የተለያየ ነው፣ ባህላቸው የተለያየ ነው፣ ሀገራቸው የተለያየ ነው። እንዴት ያለ ወጉ ያለ ባህላችን የማትመስለውን ስንት ዕብራዊ ሴት ጠፍቶ ነው እዚህ ሴት አላገኝ ብሎ ነው እያሉ እያጉረመረሙ ሙሴን እህቱ ማርያም እና አሮን በድብቅ አሙት፣ የሙሴን ስጋ በሉ ያለ ቢላዋ። የዚህን ጊዜ እግዚአብሔር ሰማ ነው የሚለው ወንጌሉ። እንደውም ትዕቢታቸው ከዚህ በላይ ምን አሉ መሰላችሁ? ሙሴ ብቻ ነው እግዚአብሔርን ያናገረ ወይስ በሙሴ አፍ ብቻ ነው እግዚአብሔር የተናገረ? እኛስ የተናገርን አይደለንም? አሮንም እኔ ተናግሬያለሁ፣ ከእግዚአብሔር የሚመጣውን ለሰው አስተላልፌያለሁ፣ እግዚአብሔር እኔንም አናግሮኛል። እንዴት እሱ ማን ነው ከማ ይበልጣል እያሉ በሙሴ ላይ አጉረመረሙበት። እንዴት ኢትዮጵያዊት ሴት ያገባል ያለ ወገኑ፣ በብሔር የማትመስለውን በቋንቋ የማትመስለውን እያሉ ማማት ጀመሩ። ዛሬም በእኛ ዘመን እንደዚሁ ነው። እንዴት አንዱ አንዱን ያገባል ያለ ብሔሯ ያለ ቋንቋ፣ አማራ እንዴት ትግሬ፣ ትግሬ እንዴት ኦሮሞን እያልን እግዚአብሔር የማይወደውን ስራ የምንሰራው ይኸው እግዚአብሔር ያሙትን በዚህ መንገድ የሄዱትን ሰዎች ሲቃወማቸው እዩ። እንደዚህ አይነት የምታደርጉ ሰዎች ልትጠበቁ፣ ራሳችሁን ልትገመግሙ ይገባል። ከዚህ ስራችሁ ልትመለሱ ይገባል። እግዚአብሔር ሙሴ ሲታማበት አይወድም። ሙሴ ሲነቀፍበት አይወድም። ዛሬም አባታችን አቡነ ተክለ ሃይማኖት ሲተቹበት አይወድም። እግዚአብሔር ሲታሙበት አይወድም። ሲነቀፉበት አይወድም። ሲያደቡባቸው አይወድም። እግዚአብሔር ስለ ጻድቃን ይቆረቆራል፣ ስለ ባለሟሎቹ ይቆረቆራል። አሁን ሙሴን ሲያሙበት እግዚአብሔር እንዳልወደደና እንዴት እንዳደረገ ወርዶም እንዴት እንዳናገራቸው ተከታተሉ። ሙሴም ኢትዮጵያዊቱን ሴት አግብቷልና ባገባት በኢትዮጵያዊቱ ሴት ምክንያት ማርያምና አሮን አሙት። እነርሱም በውኑ እግዚአብሔር በሙሴ ብቻ ተናግሯልን? በእኛስ ደግሞ የተናገረ አይደለምን? አሉ። እግዚአብሔር ሰማ። ዛሬም አቡነ ተክለ ሃይማኖትን ስትሰድቡ እግዚአብሔር ሰምቷል። አቡነ ተክለ ሃይማኖትን ስትነቅፉ እግዚአብሔር ሰምቷል። አቡነ ተክለ ሃይማኖትን ስትሰድቡ እግዚአብሔር ሰምቷል። ይሄ ሙሴ ሲታማ ሲሰደብ እግዚአብሔር ሰማ። ከሰማ በኋላ ምን አላቸው? ሙሴም በምድር ላይ ካሉ ሰዎች ሁሉ ይልቅ እጅግ የዋህ ሰው ነበረ ይላል። ሙሴን እግዚአብሔር ሲገልጠው ሙሴን በምድር ላይ ካሉ ሰዎች ሁሉ ትሁት ነበር አይደለም ያለ፣ እጅግ ትሁት ሰው ነበረ ያለ። ለትህትናው እጅግ የሚለው ቃል ተቀጽሎለታል። እና ምን አይነት ሰው እንደሆነ፣ የዋህ እንደሆነ፣ ትሁት እንደሆነ በዚህ ላይ ነው የተነሱበት። አቡነ ተክለ ሃይማኖትም እጅግ ትሁት አባት ናቸው። ቤታቸውን ለእግዚአብሔር አንተ የሰማዩን ክፈትልኝ እኔ የዚህ ዓለምን ቤት ከፍቼ እወጣለሁ ብሎ ለማገልገል የተሰለፉ የዋህ አባት፣ ጻድቅ አባት፣ እውነተኛ የወንጌል ገበሬ ነበሩ። እግዚአብሔር ጻድቁ ሲነኩበት ዝም አይልም። እግዚአብሔር ወዲያው ሙሴና አሮንን ማርያምንም ሶስታችሁም ወደ ምስክሩ ድንኳን ኑ ብሎ ተናገረ። እግዚአብሔር ጠራቸው። እግዚአብሔር ከሰማ በኋላ ዝም አላለም። ሙሴ ና አለ፣ ማርያም ነይ፣ አሮን ና፣ ወደ መገናኛው ድንኳን እፈልጋችኋለሁ ኑ ውጡ አለ። እግዚአብሔር በመገናኛው ድንኳን በብርሃን አምድ ተገለጠ ነው የሚለው። በድንኳኑ ደጃፍ በብርሃን አምድ ተገለጠ። አምድ ታውቃላችሁ፣ ምሰሶ ማለት እንደሱ ሆኖ ብርሃን ወረደ። እግዚአብሔር በዛ መልክ ተገለጠ። ሙሴና አሮን ማርያም በፊቱ ቆመው ነበር። እንደገና ድንኳኑ ደጃፍ ሲደርሱ ሶስቱን መጀመሪያ ጠርቷቸው ነበር። ወደ ድንኳኑ መጥተዋል። ወደ ተራራው መጥተዋል። ወደ መገናኛው ድንኳን ቀርበዋል። አሁን ከቀረቡ በኋላ ደግሞ አሮን ማርያም እናንተ ሁለታችሁ ኑ አላቸው ነው የሚለው። ቃሉን አነባዋለሁ፣ ተከታተሉ። ሶስታችሁ ወደ ምስክሩ ድንኳን ኑ ብሎ ተናገረ። ሶስቱም ወደ ምስክሩ ድንኳን ወጡ። እግዚአብሔርም በደመና አምድ ወረደ፣ በምስክሩም ድንኳን ደጃፍ ቆመ። አሮንንና ማርያምን ጠራቸው። ሙሴ እንዲያስተውል የሚናገረውን እንዲሰማ ቀረብ እንዲሉ ጥፋተኞቹን ማርያምና አሮንን ወደ እሱ አቀረባቸው፣ ጠራቸው። ሁለቱም ወጡ። እርሱም ቃሌን ስሙ ቃሌን ስሙ አላቸውና በመካከላችሁ ለእግዚአብሔር ነቢይ የሆነ ሰው ቢኖር በራእይ ይገለጠለታል። በመካከላችሁ ነቢይ ቢኖር እኔ እግዚአብሔር በራእይ እገለጣለሁ ወይም በሕልም እገለጥለታለሁ። ይህን ተናገር እለዋለሁ። ይህን ገጽጽ፣ መዓትም ከሆነ ምሕረትም ከሆነ ለሱ እንዲያስተላልፍ እናገረዋለሁ፣ በራእይ አነጋግረዋለሁ፣ በሕልም እገለጥለታለሁ አለ። ሙሴ ግን እንደዚህ አይደለም አለ እግዚአብሔር። ሙሴ በራእይ ብቻ አይደለም፣ በሕልም ብቻ አይደለም የምገለጥለት፣ አፍ ለአፍ ፊት ለፊት የሚያናግረኝ ባለሟሌ ነው። እኔ አይደለሁም እያልኩ ያለሁት፣ መጽሐፍ ቅዱስን አንብቡት። ለእግዚአብሔር ነቢይ የሆነ ቢኖር በራእይ እገለጥለታለሁ ወይም በሕልም እናገረዋለሁ። አገልጋዬ ሙሴ ግን እንዲህ አይደለም፣ እርሱ በቤቴ ሁሉ የታመነ ነው። የሚከፈለው ነገር የለም። በቤቴ ሁሉ የታመነ ነው። በቤቴ የታመነ ነው አይደለም፣ በቤቴ ሁሉ ሙሴ የታመነ ነው። እኔ አፍ ለአፍ በግልጥ እናገረዋለሁ። በራእይ አይደለም፣ በሕልም አይደለም። አፍ ለአፍ ፊቴ ቆሞ ያናግረኛል፣ አናግረዋለሁ። በፊቴን እንዳይ ፈቅጄለታለሁ። አፍ ለአፍ ነው የምንነጋገረው። ግንባር ለግንባር እየተያየን ነው የምንነጋገረው። በስውርም አይደለም። የእግዚአብሔርን ክብር ያያል ይላል። የእግዚአብሔርን መልክ ያያል ይላል። በአንዳንድ መጽሐፍ ቅዱስ ደግሞ የእግዚአብሔርን መልክ ያያል። አገልጋይ ሙሴን ማማት ስለምን አልፈራችሁም? ሙሴን እኮ እኔ የማነጋግረው አፍ ለአፍ ነው። ሙሴን እኮ ታላቅ ክብር ሰጥቻለሁ በእኔ ዘንድ፣ በቤቴ ሁሉ የታመነ ነው። ሙሴን ለማማት እንዴት አፋችሁ ደፈረ? እንዴት አላፈራችሁም? ባለሟሌን ስታሙት ስትሰድቡት ባለሟሌን እንዴት አልሰቀጠጣችሁም? ይላል ለሙሴ የተቆረቆረው አምላክ። ዛሬም ለአባታችን ለአቡነ ተክለ ሃይማኖት ተቆርቁሮ እግዚአብሔር እንዴት ባለሟሌን ሙሴን እግዚአብሔር ሙሴን ያነጋገረው 570 ጊዜ ነው። እግዚአብሔርን ቀርቦ አፍ ለአፍ ያነጋገረው፣ ግንባር ለግንባር ያነጋገረው፣ እግዚአብሔር ፊት ቆሞ የእግዚአብሔር ድምፅ የሰማው እንዴት ሙሴን ደፈራችሁ አለ። አባታችን አቡነ ተክለ ሃይማኖትም ከ24ቱ ካህናተ ሰማይ ጋር ሆነው ወደ ሰማይ ሄደው መንበሩን ያጠኑ ካህን ምድራዊ ሲሆን ሰማያዊ ስለሆነ እንዴት በካህኑ መንበሬን ባጠነው በካህኑ በጻድቁ ተክለ ሃይማኖት ላይ ስትናገሩ እንዴት አላፈራችሁም ይላል እግዚአብሔር። ዛሬም ለሙሴ የተቆረቆረው አምላክ፣ ለነቢዩ የተቆረቆረው አምላክ ለጻድቁ ለተክለ ሃይማኖትም ዛሬ ይቆረቆራል። እንዴት ደፈራችሁ ተክለ ሃይማኖትን? ተክለ ሃይማኖት እኮ የቤቴ ባለሟል ነው፣ ባሪያዬ ነው፣ አገልጋዬ ነው። ቤቱን ጥሎ ንብረቱን ጥሎ ይችን ዓለም እንደ ጉድፍ አይቶ እኔን የተከተለ ባለሟል ነው፣ የወንጌል ገበሬ ነው። ከአፉ የሕይወት ምንጭ ነው የሚዘንበው፣ የሕይወት እግዚአብሔር ስለሆነ እንዴት ባለሟሌን ተክለ ሃይማኖትን ስታሙ በድፍረት ስዕሉን ስቀዱ እንዴት አላፈራችሁም ይላል። ዛሬም ለጻድቁ እግዚአብሔር ተቆርቁሮ መናገር ብቻ አይደለም፣ እንከታተለው። ሙሴ እንዴት ደፈራችሁት ልታሙት? ከኔ ጋር እኮ ቃል ለቃል የሚነጋገር ነው፣ አፍ ለአፍ የሚነጋገር ነው። ክብሩ ከፍ ያለ ነው ከእናንተ። እንዴት ደፈራችሁ ሙሴን ለማማት ካለ በኋላ እግዚአብሔር ተቆጣ ነው የሚለው። እግዚአብሔር ከዚህ ቁጣ ያድነን። በእውነት መቆጣቱ አይቀርም። በደፋሮች ላይ፣ በድፍረት ለሚቀርቡ፣ በመናቅ ለሚቀርቡ ላይ እግዚአብሔር ይቆጣል። የእግዚአብሔር ቁጣ በእነርሱ ላይ ወረደ ነው የሚለው። በማን? በማርያምና በአሮን ላይ ሙሴን ስላሙት የሐሜት ዋጋ ይሄ ነው። በድፍረት ጻድቃንን የሚናገር ዋጋ ይሄ ነው። ነቢዩን በድፍረት የሚናገር የሚያቃልል የሚገጥመው ዋጋ ይሄ ነው። እግዚአብሔር በቁጣ ወረደ፣ እርሱም ሄደ፣ ደመናውም ከድንኳኑ ተነሳ፣ እነሆም ማርያም ለምጻም ሆነች ነው የሚለው። እግዚአብሔር ተቆጥቶ ሲሄድ ማርያም ግማሽ ሰው ሆነች፣ እንደ በረዶ ነጭ ሆነች፣ በለምጽ ተመታች። ዛሬም አባታችን አቡነ ተክለ ሃይማኖትን የሚንቅ፣ በድፍረት ጻድቁን የሚናገር፣ በመናቅ ጻድቁን የሚናገር ዛሬም እግዚአብሔር ሲቆጣ በለምጽ ይመታል፣ በበሽታ ይመታል፣ በደዌ ይመታል፣ አፉ ዲዳ ይሆናል ቅዱስ ዳዊት እንደተናገረ። ስለዚህ ማርያም ለምጻም ሆነች፣ በለምጽ ተመታች፣ እንደ በረዶ ነጭ ሆነች። ያ መልካም ፊቷ ተለወጠ። በእግዚአብሔር ቅጣት ለምጻም ሆነች። እግዚአብሔር ተቆጣ፣ ለምጻም ሆነች። ዛሬም በጻድቃን በነቢያት ላይ በቅዱሳኑ ላይ የሚያላግጡ በለምጽ ይመታሉ። እግዚአብሔር ዛሬም ለአገልጋዮቹ ይቀናል። እግዚአብሔር በቁጣ ይወርዳል። ዛሬም ጻድቃን ሲነኩበት፣ ሐዋርያት ሲነኩበት፣ የቤቱ ባለሟል በአጠቃላይ ሲነኩበት አይወድም እግዚአብሔር። ክብራቸውን እሱ ስለሚያውቅ፣ በቤቱ ባለሟሎች ስለሆኑ፣ ሁሉን ትተው ስለተከተሉት፣ ስለ እሱ ብለው መከራ ስለሚቀበሉ፣ ስለ ሰማዕታት እግዚአብሔር ይናገራል። ዛሬም
ስለዚህ ስለ አቡነ ተክለ ሃይማኖት ዛሬም እግዚአብሔር ይቆረቆራል። ለምን ነካችኋቸው? ለምን ናቃችኋቸው? በድፍረት እንዴት ትናገራላችሁ? ተክለ ሃይማኖት እኮ ባለሟሌ ነው። ምድራዊ ሲሆን ሰማያዊ የሆነ መልአክ ነው። ማዕጠንት ይዞ በመንበረ ጸባዖትን ያጠነ ነው። ክንፍ አብቅሎ ዓለምን እየዞረ ወንጌል የሰበከ ነው። በደብረ ዳሞ ሄዶ ክንፍ የተቀጠለለት ሐዋርያ፣ ኢትዮጵያን በሙሉ በወንጌል ያረሰ ተክለ ሃይማኖት በደብረ ሐስቦ ዋሻ ውስጥ 29 ዓመት ሙሉ በጾምና በጸሎት እግዚአብሔርን የተማጸነ፣ እንደውም እግሩ መቆም አቅቷት ስትሰበር 7 ዓመት በአንድ እግሩ ለእግዚአብሔር የጸለየ ትጉህ ጻድቅ እንዴት በዚህ ላይ አፋችሁን ታላቅቃላችሁ? ይላል እግዚአብሔር። የቤቱ ባለሟል ስለሆነ። አንተ 2 ደቂቃ እኮ መቆም 2 ደቂቃ መቆም አይቻለንም። ማን ነው 29 ዓመት ሙሉ በጾም በጸሎት በዋሻ ውስጥ የሚጸልይ? ለደቂቃ እንኳን እንቅልፍ አይደለም የሚወስደን። መቼ ጸንተን፣ መቼ መጽሐፍ አንብበን፣ መቼ በጸሎት ተግተን፣ መቼ እንጾምና ተክለ ሃይማኖትን የመናገር ሞራል ማን አለ? ማን ነው ያለው? ሞራል ማን ያለው? በጻድቁ ላይ ክፉ ለመናገር ማን ነው ሞራል ያለው? አባታችን አቡነ ተክለ ሃይማኖት እኮ በጾም በጸሎት በዋሻ ውስጥ አውሬ ባለበት መካከል ገብቶ 29 ዓመት እጁን ዘርግቶ እግሩ እንኳ ብትደክም፣ በጣም የሚገርም ነው። ገድሉን አንብቡት። እግሩ አቅቷት ብትሰበር 7 ዓመት እጁን ዘርግቶ እግዚአብሔርን የተማጸነ የጸለየ ያለ እህል ውሃ፣ ይህንን ጻድቅ የመናገር ብቃት ማን ነው ያለው? ስለዚህ እግዚአብሔር ለሙሴ እንደተቆረቆረ ሁሉ ለአባታችን ለአቡነ ተክለ ሃይማኖትም ይቆረቆራል። ከዛ በኋላ ሲቆረቆር እግዚአብሔር በቁጣ ከደመናው ከድንኳኑ ላይ ሲሄድ ማርያም በለምጽ ተመታች ነው የሚለው። ከዚህ በኋላ አሮን ምን አለው? ሙሴን ቀረበና እባክህ ስንፍና አድርገናል፣ በድለንሃል፣ አምተንሃል፣ የማይነካውን ሙሴን ነክተናል። አንተ ከእግዚአብሔር ጋር የምትነጋገር ክቡር ሰው ነበር። እንደ ራሳችን ከእኛ ጋር አስተካክለንህ አማንህ። እባክህ እህትን ማራት፣ ይቅር በለን፣ ወደ እግዚአብሔር ጩህ። እንዲህ ለምጻም ሆና አታያትም ወይ? እንደ ሞተ ሰው ሆናለች እኮ፣ ነጭ ሆናለች እኮ፣ ተመታለች በለምጽ። እባክህ ወደ እግዚአብሔር ለምንልን፣ ማረን፣ ይቅር በለን ብለው አሮን እንደገና ሙሴን ለመነው ነው የሚለው። አነበዋለሁ። ጌታ ሆይ አለው መለሰና አሮን ሙሴን፣ ይኸውላችሁ በፊት የኔ እኩል ነው እግዚአብሔር በእሱም ተናግሯል በእኔም ተናግሯል እያለ ያማው የነበረ ወንድሙ አሮን ምን አለ? ጌታ ሆይ አለው። ማንን? ሙሴን። አሮን ሙሴን ጌታ ሆይ ስንፍናን አድርገናልና በድለንማልና እባክህ ኃጢአት አታድርግብን። ከእናቱ ማኅፀን ሞቶ እንደተወለደ ከተበላ ግማሽ ሥጋዋ ጋር ለሞት አትተዋት። ሙሴም ወደ እግዚአብሔር እየጮኸ አቤቱ እባክህ አድናት አለ። እባክህ ጌታ ሆይ አለው። ወንድሙን አሮን እኮ ነው ሙሴን በፊት የናቀው ያማውን ወንድሙን አሁን እግዚአብሔር ክብሩን የሙሴን ክብር ሲገልጥለት፣ የሙሴን ክብር ሲያየው፣ የሙሴን ክብር እግዚአብሔር በአንደበቱ ሲናገረው አሮንን ጌታዬ አለ፣ እባክህ ስንፍና አድርገናል፣ በድለናል፣ እባክህ ማራት፣ ወደ እግዚአብሔር ጮህና እንደገና ጤናዋን መልስ አለ። ሙሴ የዋህ ስለሆነ ቅድም ተነግረዋል በወንጌሉ፣ የዋህ ነው፣ ደግ ነው፣ እጅግ ትሁት ነው። እንደገና ለአሙት ሰዎች፣ ለሰደቡት ሰዎች እባክህ ይቅር በላቸው ብሎ ለመነ ነው። እግዚአብሔር እንደገና የሙሴን ልመና ሰምቶ መቀጣት አለባት፣ ዝም ብዬ አልተዋትም፣ ለ7 ቀን ከማኅበረ እስራኤል ትለይ፣ በውጭ ብቻዋን ትሁን፣ ከ7 ቀን በኋላ ትደባለቃለች ድና፣ ግን በሰራችው ስራ መቀጣት አለባት፣ ዋጋዋን ማግኘት አለባት ብሎ ከማኅበረ እስራኤል ተለይታ ማርያም ወደ ውጭ ወጣች ነው። ከ7 ቀን በኋላ ድና ተመለሰች ነው የሚለው። ያው ሙሴ ለምኖላት። ዛሬም አባታችን አቡነ ተክለ ሃይማኖትን የሰደቡ እንዲህ አይነት ቅጣት ነው የሚገጥማቸው። እንደውም ስለ ጻድቃን እኮ ወንጌል እንደዚህ ነው የሚለው፣ የጻድቅ ከንፈሮች
ብዙ ሰዎችን ይመግባሉ ነው የሚለው። የጻድቅ ከንፈሮች ብዙ ሰዎችን ይመግባሉ። ምን አይነት ምግብ? የሕይወት ምግብ፣ የሕይወት እንጀራን ኢየሱስ ክርስቶስን እየተናገሩ የሚመግቡ፣ የሕይወት እንጀራን ኢየሱስ ክርስቶስ፣ የሕይወት ምንጭን ኢየሱስ ክርስቶስ በከንፈራቸው ላይ ተናግረው ሰዎችን የሚያጠግቡ፣ እንጀራ ብቻ አይደለም የሚሰጡት፣ ሰማያዊ እንጀራ የሆነውን ኢየሱስ ክርስቶስን የሚመግቡ በማስተማር፣ ወንጌል በማስተማር። ስለዚህ ጻድቅ እንደዚህ ነው። ከንፈሩ እንደዚህ አይነት ነው። የጻድቅ አፍ የሕይወት ምንጭ ነው። የሚገርም ነው። በምሳሌ ላይ ነው ያለው። ምሳሌ 10 ቁጥር 11 ላይ የጻድቅ አፍ የሕይወት ምንጭ ነው። የሕይወት ምንጭ ኢየሱስ ክርስቶስን ስለሚያስተዋውቁ፣ ለዓለም ስለሚሰብኩ ጻድቃን እንደዚህ ናቸው። ሊሰደቡ ሊደፈሩ የሚገቡ ሳይሆን በረከት በእነሱ ጭንቅላት በራስ ላይ ስላለ ከነሱ በረከት ማግኘት ነው የሚያስፈልገው። ስለዚህ የተዋሕዶ ልጆች ለዚህ ነው እኛ ከጻድቅ ራስ ላይ በረከት ስላለ በረከት ለመቀበል በየገዳሙ በየደብረ ሊባኖስ የምንሄደው፣ እቲሳ ተክለ ሃይማኖት የተወለዱበት ስፍራ የምንሄደው ከጻድቁ በረከት ለማግኘት ነው። ከአፋቸውም የሚያመነጨው የሕይወት ምንጭ ኢየሱስ ክርስቶስን ስለሆነ ነው። ስለዚህ ወገኖቼ እኛ እግዚአብሔር ከፍ ያደረገው ማንም አያዋርደውም ተብሏልና አቡነ ተክለ ሃይማኖትም አሁን ከፍ ከፍ እናደርገዋለን። በዝማሬ በጸሎትና አማለን እያለን ከፍ ከፍ እናደርገዋለን። ከፍ በልልን ተክለ ሃይማኖት እንለዋለን። ምክንያቱም እግዚአብሔር ከፍ ከፍ ስላደረገው። ጻድቃንን የሚቃወሙ ሁሉ ዲዳ ይሆናሉ ተብሏልና እኛ ግን ተክለ ሃይማኖትን በማመስገን የእግዚአብሔር ወዳጅ ስለሆነ በረከት በሱ ላይ በራሱ ላይ ስላለ በረከት ለመቀበል ሁሌ እናመሰግነዋለን፣ ሁሌ እንዘምርለታለን። ስለዚህ ጻድቃንን የሚነቅፉ፣ ነቢያትን የሚነቅፉ፣ የእግዚአብሔር አገልጋዮችን ባለሟሎችን ሁሉ የሚነቅፉ፣ የሚሰድቡ፣ የሚያንጓጥጡ ሁሉ ዲዳ ይሆናሉ ተብሏልና እግዚአብሔር ይቀጣቸዋል። ስለዚህ እኛ ወገኖች ነን፣ በረከት ለማግኘት ነውና ወደ ጻድቃን የምንሄደው። እግዚአብሔር የጻድቃንን በረከት ያውርሰንን እያልኩ ጻድቃንን የሰደቡ ሁሉ ዲዳ እንደሚሆኑ እየተናገርኩ ትምህርቴን እጨርሳለሁ። የአብ ጸጋ የወልድ ፍቅር የመንፈስ ቅዱስ አንድነት የእመቤታችን የቅድስተ ቅዱሳን አማላጅነት በሁላችን ላይ ይደር። አሜን።